ተጠየቅን፣ ብዙ ነገር ተጠየቅን ብላለች። እንደዛ ከሆነ መታ የምትናገረው አዎ የምትል ከሆነ already ክስ ጀምረው ነበር ማለት ነው። የዛን ቀን ሄደው ጥያቄ ከበዛባቸው ምናምን ያው እንትን ክስ ስከፍት ምን ልትጠየቅ ትችላለህ? መጀመሪያ እንትን ለማለት ለማወቅ ገባ። Step በ step ነው ወረቀት አንዳንድ ቦታ ላይ ሊሰጥ የሚችለው። ምክንያቱም ለራሳቸው መረጃ ተቀብለው እየጻፉ የሚሄዱበት መንገድ ሊኖር ይችላል። ስለዚህ ልጅቷ ስትመጣ ማወቅ ይቻላል ማለት ነው። ሄዶ እዛ ተጠይቃ ብዙ ነገር ተጠይቃ መረጃ ሰብስቦ ከእሷ ላይ መረጃ ሰብስቦ ከሆነ already ክስ ጀምሮ ነበር ማለት ነው።
ወረቀትስ ፈርማ ነበር ቴዲ ጠይቀው። ሁለቱንም ቀን ስንሄድ ሁለቱንም ቀን እኔም እሷን ፈርመናል። አልፈረመችም እሷ ወረቀት ላይ በኮምፒውተር ላይ ተጽፎ print ተደርጎ ወጥቶ አልፈረምንም።
እኔ አሁን እሷ እኮ አሁን ስደውል
ሀራም ሀራም ቴዲ ወላሂ ሀራም።
ማነው የምታውቋል ነው ይበላል።
ስለማታውቀው ነገር ስትናገር
ያለችው አንድ ነገር ካለሽ ይኸውልሽ ማስረጃ ነው። አሁን ቅድም ስታወሪ እስከ ማለት አሁን እቺ ልጅ አሁን እዚህ ጋር ያለው ህዝብ ፈርዶባታል እኮ already። አሁን defend ነው ማድረግ የቻለው እንጂ
እሺ ቴዲ
ህዝብማ ቴዲ ህዝብማ ሀፒም ላይ ፈርዶበት ነበር። ምን ተፈጠረ? ምንም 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 እኮ
ሳሪ
አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ፣ ቆይ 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 ቆይ፣ ሙኒት፣ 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 ሁላችሁም ከይቅርታ ጋር አንድ ጊዜ ልጅቷን ጥሯት ትምጣ። ስልክ ማጥፋት ምናምን አይሰራም።
ሁለተኛ ደግሞ ታሜንም መጥቶ አሁን እዚህ የለም አይደለ? የዛን ቀን ሄዶ መጀመሪያ ምን እንዳደረጉ ማወቅ ይቻላል። ገባ?
ይሄን ነው የምንፈልገው እኛ።
እሱ ይናገር ታሜ።
እንደገና ደግሞ ጆከር ይኸውልህ ማንን ትጠራልኛለህ መሰለህ? እቺ የሀፒ girlfriend የተባለችውን ጠርተህ ጠይቃት። ይኸውልህ አሁን እኔ እውነት እውነቱ የት ጋር እንዳለ ልንገርህ። አሁን ቅድም ስትል ሰምቻታለሁ። እኔ መጀመሪያ ላይ ሰምቼ ከዚህ በኋላ መስማት አልችልም ብዬ ነበር። የለቀቀችው ያቺኛዋ ልጅ ነች ብላ ስትናገር ሙኒትን ከአፏ ሰምቻለሁ። ብሪጅስቶንና
አሁንም እኮ እኔ አሁን ቴዲ ነገሩን እኮ ለማሳጠር ይኸውልህ ታሜም አለ መሲም አለች፣ ብዙ ሰው አለ ከጎናቸው።
አዎ አሁን ራሳቸውን አይደለም የምጠይቀው ያቺኛዋ ልጅ
ቴዲ እኔን እኮ ነበርን ያለችው እኮ ያችኛዋ ልጅ ነች ብላ አለችን ያለችው። ቁጭ ብለን እኮ እየሰማን
አንድ ነገር ቴዲ ስላልነበረ እኔና መሲ በዚህ ጉዳይ አንድ ጊዜ ቴዲ ስላልነበረ እኔና መሲ እኮ በዚህ ጉዳይ ተጋጭተናል።
የህፃን ልጅ ጨዋታ እኮ እያደረግነው እኮ ነው guys።
መሲ ወሬ የምታቀብል መስሎኝ እኮ እኔና መሲ እኮ ተጣልተናል። ለረጅም ጊዜ አንነጋገርም ነበር። ይሄ እኮ የመባ ጥርጣሬ ብቻ ሳይሆን የእኔም የራሴም ጥርጣሬ ነበር። ምክንያቱም እሷ ባለች መንገድ ስለሄድኩኝ በኋላ ላይ ነው እንጂ እኮ መሲንማ እኔም ተጠራጥሬያታለሁ። ተጠራጥሬያት ሁሉ ተዘጋግተናል ረጅም ጊዜ። አሁን እኮ እሱ ከመጀመሪያው አልሰማም።
ቆይ አንዴ ሙኒት፣ እኔ ለቴዲ የምጠይቀው ጥያቄ አለ ይመለስ። ቴዲ፣ እኔ አንድ ጥያቄ ልጠይቅ። እነዚህ ሰዎች እኮ like voluntary ነው ሄደው የሚያገል እና ተመለስ።
መታለች፣ አስገባት።
ትገባለች፣ ግን አዳምጠኝ፣ ለእኔ አንተ አዳምጠኝ።
ስሟት በነበረው መልኩ ስሟት። እሷን።
እንሰማታለን። እኔ mute እንኳን አላነሳም። ግን እነዚህ ሰዎች ሄደው voluntary ነው የሚያገለግሉት። ከፍለሃቸው ወይ ከፍለናቸው፣ ሙኒት ተከፍሏት አይደለም ቤቷ ይዛ ሄደችው።
ከፈለ የተባለው እኛ እኮ
ቤቷ ይዛ የሄደችው፣ አዳምጥ፣ ቤቷ ይዛ የሄደችው ከፍለሃት አይደለም ወይ ከፍያት አይደለም፣ voluntary ነው እያገለገሉ።
አንቺና እኔ እኮ ይኸውልሽ እዚህ ጋር እርዳት ብለን ነው አይደል?
ማርያምን ቴዲ።
እኔ እኮ አንድን ነገር ይኸውልሽ እዚህ ጋር ሰው ላይ
አሁን የአንተ ጥያቄን አስተካክለውም አንድ ጊዜ።
ትግባ እናንተ ጸጥ በሉና
Okay፣ እራሷ ትናገር። እኔ አያገባኝም። እራሷ ትናገር።
ቆይ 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 ቴዲ፣ ቴዲ፣ ቆይ ቆይ።
እስከ መጨረሻ ትናገር።
ቆይ እሺ፣ አንድ ጊዜ፣ አንድ ጊዜ ሙኒት፣ አሁን አንተ ክስ የሚባለው ላይ ነው አይደል ያለው? ከክስ አልፈህ እኮ
ነው ክሱ አይደለም ብዙ አለ ገና እኮ። እኔ እኮ ከመጀመሪያው ነው የጀመርኩት። እኛ የጠየቅናት ከሳችኋለሁ ስንል ሁሌ አዎ ትለን ነበር፣ ለእኛ ማለት ነው። ሁሌ ያን ክሱ እንኳን አልከሰሱም። ወረቀቷን ጨረስሽላት ወይ ስናት ወረቀቱን ትጨርስና ከዛ በኋላ ክሱ ይጀመራል ትለናለች። Even case ኡ አልተጀመረም።
Case ኡ ተጀምሯል። አንተን information መስጠት ያቆምኩት አንተ፣ ዳኒ፣ መሲ እናንተ ወሬ እሱን አንተ ታውቃለህ ራስህን።
Information
እናንተ
እየመለሰችልህ በኋላ ትግባ ቴዲ። እኔ የትልቅ ሰው ጨዋታና የህፃን ልጅ ጨዋታ እናድርገው። አንተም ስታወራ እሷ አትገባብህም። አንተም ጥያቄን አስተካክለው። እኔ አሁን ጥያቄ የምፈልገው ምሳሌ
የታለች መባ? ላስገባት። አንድ ቁጥር ጻፊ መባ፣ አንድ ቁጥር ጻፊ መባ።
እነዚህ ነገሮች እነዚህ እሺ ከመጣች በቃ ነገሯቸው።
ያ መታለች እኮ ብሏል ቴዲ። አበባ ስጪ ወይ አንዳንድ ቁጥር ጻፊ please።
ጆከር እሺ፣ የምትጠይቃትን እኔ ምንም ነገር መናገር ስለማልፈልግ የምትጠይቃት ነገር አንተ አንደኛውንም ቀን ሄዳችሁ ሁለተኛውንም ቀን ሄዳችሁ ፈርማችኋል አልፈረማችሁም? ፎቶግራፍሽ የተገኘ ጊዜ የለቀቀ ጊዜ ሄዳችሁ ነው ወይስ በስልክ ነው update ያደረጋችሁ? ለታሜ ነግረን እንዲነገራቸው ያደረግነው።
ማስፈረጃ ጥያቄ ራሳቸው ጠይቋት። አንቺ ይኸውልሽ አንቺን
እኔም ጥያቄ ነው። እኔም ጥያቄ ነው።
እኛ
እንዴት እንደሰሩ እኮ እነሱ እኮ ናቸው የሚያውቁት። ቴዲ ምንድን ነው የምትለው አለ።
ዝም ብለን
በማርያም ተረጋጋ፣ በማርያም ተረጋጋ። ምክንያቱም እቹት መባ ራሷ መታለች። ሁለቱ ብቻ የቤት ባለቤት አለው፣ ቤቱ ስርዓት አለው። በዛ ተመርቶ ይጠያየቁ። አሁን እኮ መደማመጥ እንኳ አልቻልንም። ቆይ ቴዲ ይኸው መባ መታለች።
በመጀመሪያ ደረጃ ይኸውልህ አዳምጠኝ። Mute እያነሳን ራሳችን የምናወራ ከሆነ ከታችም ያለው መስማት አይችልም፣ እኛም መደማመጥ አንችልም። ስድድብና ጭቅጭቅ ልናደርገው ነው። ጥያቄ እኔ ለቴዲ አሁንም ጥያቄ ያለህን ጥያቄ ይሄ ይሄ ብለህ አሁን አንተ ረጅም ሰዓት ነው እንጂ የምታወራ ጥያቄም አይደለም እየጠየቅ ያለው፣ መካከል ጥያቄ ያለው ግን ረጅም ሰዓት ታወራለህ። እንዴት ብለን እሺ መልስ ሲሰጥ ቴዲ ይሄን አድርጋችሁ ነበር ወይ ሙኒት አይደለም ስትልህ ይሄን እኮ ብለሽ ነበር ብለህ አንተ ትመልስላታለህ።
እኔ እኮ ነገርኩ። ክስ ከሳችኋለሁ ስንላት አዎ ትለን ነበር።
እሺ አሁን ይህንን ነገር መደማመጥ እንድንችል ልጅቷ ትግባ። እድል ስሰጣችሁ ጥያቄ ካለ ጥያቄ ለእሷም ለእሷ መጠየቅ ትችላለህ። ማንም አዟት አይደለም።
Text አታደርግም ልጅቷ። ወይ ቁጥር ጻፊ ወይ text አድርጊ።
ማንም አዟት አይደለም። ማንም አስገድዷት አይደለም። 2 ወር ሙሉ ተሸክማት የኖረችው የእናንተ የቅድሙ ጥያቄ ፓስፖርቷን እና እንትኗን ትስጥ ነበር። ሌላ ጉት ይዞ መጣ።
አሁን ትጠይቃት ለምን አታስገባት?
ቆይ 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 ልመልስልህ። ከመጀመሪያው ጀምሮ ከአንተ በላይ እኔ ብዙ ነገሮችን አውቃለሁ። ገንዘቧን እንዴት እንደተቀበሉላት ያቺ ስራ ላይ የነበረች ልጅ አብራት ሰራ የተባለችው ልጅ ጋር አረ የለብኝም ስትል ስንት ነገር ገንዘቡን እንዴት አድርገው እንደተቀበሉላት ሁሉን ያውቃሉ። ይህንን ሚዲያም ሁሉም ያውቃል። ሌላ በውስጥ የቀረውን ነገር እቤቷ ቁጭ አድርጋ 2 ወር ሙሉ ይህንንም እኮ ማሰብ አለብን። ወደ ክሱ ደረጃ ስንሄድ የራሱ የሀገሩ ሕግ አለው። የሀገሩን ሕግ እኔም አላውቅም አንተም አታውቅም። ስለዚህ ማንና ማናቸው የሚያወሩት እሷና እሷ። አይ አይደለም የምትል ከሆነ የሚካካዱ ከሆነ ታሜ ያለ ታሜ ነገ ሂዶ እዛው ሚዲያ ላይ እየታየ ሂዶ check አድርጎ ሁሉን ነገር ያሳውቀናል። ቀላል ነገር ነው። ግን በመጀመሪያ ደረጃ የረዳቻትን እርዳታዋን ክዳን የሄደችው ልጅቷ አልካድኩም የምትል ከሆነ ትምጣ። ሙኒት ተናግራለች። ትምጣና ፊት ለፊት እዚህ ጋር ይነጋገሩ። ከዛ ያለህን ጥያቄ መካከል ላይ ያለህን ጥያቄ ታነሳለህ።
መባ guest ላኪ እንዳስገባሽ።
አሁን አንተ ማስተርጓሚ ሙኒት ተናጋሪ ናት፣ ባልተቤቷ አለች። ያችኛዋ ባልተቤቷ የለችም። እኔ እናንተ ተወካይ ሆነን እዚህ ብናወራ የምናመጣው መፍትሄ አይኖርም። ልጅቷ ግን መታ ይሄን አድርጌሽ ነበር እሷን ስጠይቃት ወይም ሳራ ወይም ሚጣ ሲጠይቋት ይህን ይሄ ተደርጎ ነበር ምንድን ነው ያላትን ሀሳቧን ስትናገር ሙኒትም ትናገር፣ ለምን ከቤትስ ልትውጭ ቻልሽ?
ጆከር እኔ ለመባ ደውዬላታለሁ። 10 ቁጥር ትጽፋለች፣ አስገባት።
እሺ የታለች ጆከር እኮ ብላንት screen ኑ እንትን ሆኖበታል።
እኔ አይታየኝም። አስገቧት።
እኔ አስገባታለሁ። Tap tap አድርጎ እኛ እናስገባታለን። ቁጥር ጻፊና ገላጌ ነው።
እኛ ዝም
ነገርሻት፣ ነገርሻት። 10 ቁጥር
ራሱ እኮ ነው። ቆይ ቁጥር አስቀይራታለሁ፣ ቁጥር አስቀይራታለሁ። ቆይ
እናንተ ግን
እኔ አውቃታለሁ። ትግባ መሲ፣ ችግር የለም። ስትመጣ እሷ hi join ስትል እራሱ አውቃታለሁ። አንድ አበባ ትስጥ። እናንተ 10 ቁጥር ናችሁ። ኧረ ፈጣሪ ትዕግስቱ እንዲሰጠኝ ነው ጸሎቴ።
ወይ ግን
ጉድ ገባሽ ካላስ አትጻፉ guys።
ይመቻችሁ፣ ይመቻችሁ። ግን
አሁን እኛ ዝም እንላለን። ስማኝ፣ እኛ ዝም እንላለን። በጨዋ ደንብ ተጠያየቁ በስ።
እሷ ናት የገባችው። ጥቁር ለእኔ ያሳየኝ ግን በጣም ይቅርታል።
አዎ፣ ጆከር ራሷ ናት። በማርያም እንዳትጫወት።
አዎ፣ የሚመለከተን እንግዲህ እኛ ከጠዋት ጀምረን እስከ አካውንታችን እስከ እንቅልፋችን መስዋዕትነት አድርገን እንግዲህ ዛሬ ላይ ተቃክዳችሁ መጥታችኋል። የሰማነው ሙሉም በሙሉ አዳመጥን፣ አየን። ለእርዳታ የቀረቡ ሰዎች ተክደዋል። ክዴሻል። አዎ፣ እኔ አምኜበታለሁ። አምኜ የሙኒትን ንግግር አምኜበት ተቀብያለሁ። ሁሉም ሰው አምኖ ተቀብሎታል። አንቺ ደግሞ የምትናገሪው ነገር አለሽ መባ?
በደንብ አለኝ። ከታችን ብዙ ሰዎች አሉ። አንተ ሰላመንክበት ሳይሆን ሁሉም ሰው የራሱ የሆነ አመለካከት አለው። አንተም ትላንትና ምንም ሆነች ምንም እቺ ልጅ ግን መወቃቀሱ ይቅርና ብሬን አሰጥተኸኛል፣ ውለታ ውለህልኛል፣ ያን ነገር አሳልፈህልኛል።
ቆይ ቆይ፣ No, no, no፣ እኔ ውለታ የዋልኩልሽ ለእኔ እንድትነግሪኝ ምናምን አይደለ። አሁን ሙኒት ጋር
አዎ፣ መወቃቀሱ ይቅር ሰላመንክበት ምናምን ሳይሆን
መወቃቀስ ይኸውልሽ፣ አዳምጪ። በመጀመሪያ ይኸውልሽ ማንም የሚገፋሽ የለም፣ መብትሽ ነው። ያለሽን ሀሳብሽን በስነስርዓት ሳትዋሺ፣ ብትዋሺም ምናልባት ነገሮች ሁሉ ማመሳከሪያ አላቸው።
እኔ ጋር ደግሞ በጣም ብዙ ማመሳከሪያዎች አሉ።
ችግር የለውም። እሺ።
ከዛ ስቀጥል ጥያቄያችሁን ትንሽ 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 የሰማሁት ላይ
እሺ። መቼ ነበር ክስ ሄዳችሁት?
ፎቶ የተፖሰተ ቀን።
ፎቶ የተፖሰተ ቀን ማን ፎቶ የፖሰተ ቀን?
አፔ የለጠፈ ቀን።
ከዛ በፊት 2 ቀን ሄደን ስትጠየቅ የነበረው ምንድን ነው?
አልሄድኩም። የሄድኩት አፒ ፎቶ የፖሰተ ዕለት ጠዋት።
ኧረ መሲ ብሪጅስቶን እንትናን ታሜን ጥሩት። በቃ እዚህ ጋር ትክክል አይመጣም።
መሲ ብሪጅስቶን ራሷ ነች ሂዱ አለችኝ። እኔ መሲ ብሪጅስቶን ቁጭ ብለን ሁላችንም ተሰብስበን ታሜም ነበረ፣ ምግብ እየበላን ነበረ።
በትልቁ አድርጓት። ቆይ አንድ ጊዜ።
እሱ ማታ ላይ ፎቶ ፖሰተ።
ካሜራ ከፈተች ማለት ቪዲዮ ከታች እያየሁ ነው። አንድ ጊዜ አንቺ መሆንሽን ካሜራ አብሪና እንትን በይ። እኔ እየታየኝ አይደለም guys፣ ይቅርታ።
ድምፄን አታውቀውም?
ለእኔ አይደለም፣ እኔ አውቅሻለሁኝ የኔና
ስለዚህ እኔ አሁን የማብራራው እዚህ ጋር ለምታውቁኝ ሰዎች ብቻ ነው። ፎቶ ካሜራዬን አላበራም።
ለምታውቁት ሰው ለምን ትያለሽ? ለህዝቡ እኮ ነው ካሜራ የምታበሪው።
ለህዝቡ እኔ ሲጀመር በደንብ ስለ የሆነውን እሺ፣ okay።
ምን ሆነሽ ነው?
አብሪና አጥፊው፣ አንድ ይውሽና አጥፊው።
አብሬና አንቺ መሆንሽን ህዝቡ አውቆ አረጋግጦ በቃ ይሄን ነው የምንፈልገው።
እና አፒ እኔን የለጠፈ ቀን ጠዋት ላይ አብረን ሄደን ነው ከሲ መጣ ነው። 2 ቀን ተከታታይ ሄደን መጣሁ፣ ተቀመጥኩ ተቀመጥኩ። እነሱ ሲጠይቁ ምን ተባለ? ወረቀቷ ያልቃል ሲባል አዎ በዚህ ሳምንቱ ይጀምራል ተባለ። አንተም ብሩን የመጣበት እንትን አለ አልክ። በቃ በዛ ብር ይሰራል ተባለ። ቁጭ አልኩ። መቀመጥ 2 ወር ተቀመጥኩ። በጣም ብዙ ውለታ ተውሎልኛል። እኔ ውለታ አልረሳውም በነገራችን ላይ። ከዛ እኔ መውጣት እፈልጋለሁ። ጥፋቴ እዚህ ጋር ምኑ ጋር እንደሆነ ጆከር ትነግረኛለህ። መውጣት እፈልጋለሁ። በሰላም ነው መጀመሪያ የጠየኩት። ለዚህ ጥያቄ ደግሞ በጣም ብዙ ሰው ገብቷል።
እሺ፣ እኔ አሁን ቀጥ ጥያቄ ልጀምር።
ልጨርሳ ወሬን።
ችግር የለውም። ለምን አያይዘሽ ስለምጭ መካከል ላይ ከምትገቢ ክሱን ታሜ
ተረጋግተሽ አታውሪ።
ታሜ ችግር የለውም። ደቂቃ ሙሉ ሰዓት አለሽ። ታሜ ለክሱ ጉዳይ ታሜ ይምጣ። የሄዳችሁበትን የደረሳችሁበትን እኔም ያ ነገር ስሰማም የነበረ ነገር
እኔ ወረቀት ሰኞ ስሄድ ወረቀት አስወጥቼ ማሳየት እችላለሁ። በነገራችን ላይ አዎ ተከፍቷል።
ችግር የለውም። እሺ። ታሜ ይምጣ፣ ታሜ ይምጣ። ለመጀመሪያ ቀን ስትመጪ አንቺ መሆንሽን ያላቅ ከመጀመሪያው ነው የምንጀምረው። አንቺ ከመጣሽ
እኔን እሺ፣ አሁን እኔ እውነታዬን አስጨርሰኛ መጀመሪያ እኔ ላውራ። አንተ ብዙ ነገር ሰምተሃል።
ልጠይቅሽና
እኔ ልጨርስ፣ የተፈጠረውን ነገር ልጨርስልህ በእኔ በኩል ያለው። ከዛ መውጣት እፈልጋለሁ ስል አትወጪም ተባለ። እኔ መውጣት እፈልጋለሁ። ሌላ ምንም አይነት ታሪክ እኔ በነገራችን ላይ አላወራም። እኔ በጣም የበላሁበትን እንትን በጣም ማቅ ሰው ነኝ። በጣም በነገራችን ላይ በእንደዚህ አይነት ነገር እኔ አልታማም። ብዙ ማውራት ብችል ብፈልግ ብችል ሳይሆን ብፈልግ ብዙ ማውራቸው ነገሮች አሉ። በጣም ብዙ ማለት ነው። ግን እነዛን ነገሮች አላረግም።
ማለት ነው።
ሲቀጥል ደግሞ ማለት ነው
ሙኒት፣ ቆይ ሙኒት፣ ማውራት ያለብሽን ነገር አውሪ።
በጣም ብዙ ነገር ሲወራ እኔ አፍሬ እግዚአብሔርን በጣም አፍሬ ያለው ጆከር፣ እኔ ጆከር አይደለም ሁላችሁም 10,000 ህዝብ እኔ አፍሬ ያለሁ እኔ በጣም በተፈጠረው ነገር ሁሉ ማለት ነው።
ማለት ለምን አፈርሽ?
ሲቀጥል ደግሞ ማለት ነው መውጣት ስፈልግ፣ እኔ እዚህ ጋር መውጣት ስፈልግ መውጣት እፈልጋለሁ አልኩኝ።
አውሪ እኮ ነው የተባልሽው እንጂ
መሄድ እፈልጋለሁ ስል መሄድ ነው። ምንድን ነው ሌላ ታሪክ? እኔ ማንም ከማንም ጋር okay። እንደዛ ከሆነ ክሱን የሚይዝልኝ ሰው ሲባል እኔ ክሱን የሚይዝልኝ ሰው አመጣው። አይ አይሆንም ተባለ፣ ብሩ አይሰጥሽም ምናምን ተባለ። እኔም ሲጀመር ከመውጣቴ በፊት፣ እዛ ቤት ከመውጣቴ በፊት ምን እንደሚባል ደስ የሚለው ነገር እኔ ስልክ የለኝም፣ እኔ እናንተ አናወራማ። ምን ሊባል እንደሚችል ጀምሮ፣ ምን ተብዬ ልሰደብ እንደምችል ጀምሮ ለቴዲ maybe ቴዲ record ም እሱም እንደዚህ አይነት ነገር አያደርግም። እኔም record አላደረኩም። ደስ የሚለው ነገር ነው እንጂ ያሰማ ነበር ቴዲ ምን ልባል እንደምችል ሁሉ፣ ምን ብለው እኔን ሊያሳቅቁኝ እንደሚችሉ፣ ምን እንደሚባል ለእሱ ነገር
ማን ነበር የሚያሳቅቅሽ?
ያው አሁን የተባለው ነገር ሁሉ ሊባል እንደሚችል እና መውጣት እንደምፈልግ እንደዚህ እንደዚህ እንደተፈጠረ ጭራሽ ብዙ ብዙ ነገር ይህን ነገር እኔ ከመውጣቴ በፊት፣ ከዛ ቤት ከመውጣቴ በፊት ለቴዲ
ቆይ ቆይ፣ ሙኒት ሙኒት ሙኒት
እንደዚህ እንደዚህ
ሲቀጥል ደግሞ ማለት ነው
ሙኒት ሙኒት ሙኒት፣ አንድ ጊዜ፣ አንድ ጊዜ። ሙኒት mute አታንሺብኝ።
እኔ በጣም የደበረኝ መሲ ብሪጅስቶን እኔ አይደለሁም መሲ ብሪጅስቶን።
ቆይሽ መባ መባ መባ፣ ይኸውልሽ ሙኒት አሁን ስትመጣ ቀን እነ ቴዲ ቤት ይሄ ነገር ተነሳ አይደለ? ገንዘቧንና እንትኗን ተባለ። አሁን ለእኛ የሚያሳምነን ለህዝብ የሚያሳምነን እኔ ማውራት አልፈልግም ብዙ ነገር አለ ተብሎ ሙኒት ላይ ሌላ ጉድ እንዳለባት ማድረግ ይሄ አንቀበልም። አዳምጪ። ረድተንሻል። መካከል አትግቢብኝ እንጂ እኔ እየተደማመጥን ስንደማመጥ እኮ ነው መፍትሄ የምናመጣው። አንድ ሰው ላይ ማውራት አልፈልግም እንጂ ብዙ ጉድ አለ ካልሽ ሌላ ጉድ አለ። ይህንን ብለሽ ሰው ልታሳምን አትችይም። ሙኒት ቤት ላይ እኛ አንቺ ሚዲያ ላይ ከመጣሽ ጀምሮ፣ ሙኒት እጅ ላይ ከገባሽ ጀምሮ ሙኒት ያደረሰችብሽን በደል አሁን ከአብ ሁሉንም ዘርዝረሽ ነው።
እኔ አንዴ ልናገር ጆከር።
ቆይ ቆይ፣ ቴዲ ቴዲ መጣ።
የተጣላችሁበትን አንዴ ልናገር።
ቴዲ
የተጣላችሁበትን መፍትሄ ተናገር።
እመዋ እኮ ትልቅ ልጅ ነች። የልጅ እናት she knows everything።
ሙኒት ቤት ላይ ከገባሽ፣ ሙኒት እጅ ከደረስሽ ጀምሮ የደረሰብሽን ችግር በአጠቃላይ ዘርግፈሽ ተናገሪ። ጉድ ያለባት ይሄን ማውራት አልፈልግም፣ አይቻልም። አዎ ፈቅጄልሻለሁ። አዎ ያ ባልተቤቷ ላይ ፈቅዴልሻለሁ። ሙኒት አንድ ጊዜ የሚውጣልሽ እንድታወራ ቴዲን አስገባ እንድታወራ ፈቅደሽላታል አይደል? ሙኒት።
አዎ፣ እያንዳንዱን ነገር ለሰውም አሁን ቀርጫ ያለችውን ነገር እንድታወራ እንድታሳይ ፍቃደኛ ነኝ። ምንም ችግር የለም።
ከዛ ጥያቄን ጠይቅሻለን። ከዛ በኋላ ጥያቄ አሁን እንትና ሙኒት እጅ ላይ ከገባሽ ጀምሮ ሙኒት ያደረሰ ተቀብላ በአንቺ ገንዘብ እየበላሽ አስደብድባሽ ወይ ለወንድ ሽጣሽ ለተለያየ ለምንም ነገር አድርጋሽ ከሆነ ያለውን ነገር ዘርዝረሽ ተናገሪ። ግን ጉድ ያለ ብለሽ ማለፍ አትችይም። ቀጥያ።
በመጀመሪያ ደረጃ እዚህ ጋር ያወራቻቸው ውሸቶች ራሱ ለእኔ በቂዎቼ ናቸው። የሰው ማንነት ለማወቅ ከዚህ በኋላ ምንም አይደንቀኝም። ግን አሁን እንደዚህ መንገድ ላይ ነው ያለሁት፣ የሚመች ቦታ አይደለሁም ያለሁት። እንደዚህ ለማውራት አልችልም። ማስረጃሽን አሳዬ እንደዚህ አውሪ ካልከኝ በደንብ አድርጌ ማውራት እችላለሁ፣ ማስረጃዎቼን ማቅረብ እችላለሁ። ግን አሁን መንገድ ላይ ነው ያለሁት። ግን ደግሞ እኔ በሰላም ፓስፖርቴን የጠየቅኩት ሌላ ምንም ነገር
አልገባኝም፣ አልገባኝም፣ አልገባኝም። በሰላም ፓስፖርትሽም ገንዘብሽም ይሰጥሻል። ገንዘቡን የሚያሰጠንሽ እኛ ነን።
እኔ አንተ ነህ ገንዘብ
አሁን ይኸውልሽ ሰዓት አለሽ።
ሌላ እኔ ጆከር እዚህ ነገር ውስጥ ሁሉ መግባቱ
ኧረ ተይ፣ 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 ከአንቺ በላይ አራዳ ነን ነው። እኔ የደረሰብሽን ነገር ሙኒት ያደረሰችብሽን የበደለችሽን በደል
ይኸው
እኮ mute አድርገሽ እዛው ላይ መኪና ላይ ያለሽ ማውራት ትችያለሽ። ያደረሰችብሽን በደል እጇ ላይ ከገባሽ ጀምረሽ እሷ ቤት ላይ ተቀምጠሽ ያደረሰችብሽን ያየሽውን በአጠቃላይ ተናገሪ፣ ለህዝብ ተናገሪ። ይህን ከባድ ጉዳይ አለ፣ መንገድ ላይ ነኝ፣ አይመቸኝም፣ ማውራት አልፈልግም። ውሸት ውሸት፣ ይሄ ስድብ አንፈልግም። አሁን እንድትሳደቢም አንፈልግም። ውሸታም ብለሽ ልትሰድቢ ትላንትና ከጎንሽ ሁና ስንት ነገር ያደረገች ሰው ዛሬ ብትሰድቢያት በጣም ያሳፍራል። ግዴታ ኑሮባት አይደለም። የደረሰብሽን ነገር አውሪ። በቃ ፈቀደችልሽ፣ ፈቀድ። እኛ እኮ መስማት ስለምንፈልግ
የሚያስከስሳት ነገር ከሆነስ? ቆይ የሚያስከስሳት ከሆነ
አያስከስሳትም። ፈቅዳላታለች እኮ፣ ይኸው ፈቀደችላት።
ምንም የምከሳት ነገር የለም።
አንተ ቴዲ ለምን ዝም አትልም? ባልተቤቷ ለምን አትናገርም? ምንድን ነህ አንተ?
የፈለገችውን ትናገር። የሚያስከስሰኝ ነገር ያደረኩት ነገር የለም።
አውሪ እኮ ፈቀደችላት እኮ፣ አውሪ ያለቻት እኮ ቴዲ።
አሁን ላውራ ስማኝ።
እኔ ልናገር፣ እሷ ትሩታ
እሷ ቤት ስቀመጥ ምንም ስለ ምግብ ማንም አበሻ ተብሎ ስለ ምግብ ምንም እንትን የሚል የለም። እኔ ምግብ ተቸግሬ እየሰማው ነበር። የደወለላት ሰው ቤት አልነበራትም ተቸግራ ነበር አለች። እኔ እንደዛ አልነበረም። እራሳቸው ናቸው የመጡብኝ። ሲመጡ ሁሉ እኔ ብሪጅስቶንን እና የአብስራ የሚባለውን አልፈልግም ብዬ ፎቶሽን እንፖስታለን እያሉ እያስፈራሩኝ ነው ብዬ ነበር እሷ ጋር ራሱ የመጣሁት ማለት ነው። ከዛ ደግሞ እሷ ቤት ስመጣ 6,000 ብር ቃራማ ያመጣችኝን ሴትዮ ስታስከፍልልኝ፣ አንተም ነበርካ፣ ስታስከፍልልኝ እኔ 6,000 ብር ነበርኳ በዛ ሰዓት፣ 6,000 ምናምን ብር። ከዛ እሷ ቤት 2 ወር ስቀመጥ እውነታው ሳይነገረኝ ምንም ነገር ሳላቅ ወደ ስንት ሺ ገባ? ወደ 9,000 ቃራማ ይገባ ማለት ነው። ወደ 5,000 በ2 ወር ስደምረው ወደ 5,000 ገባ። አንድ ያበለው አንድ ነገር ሳይነገረኝ ይህን ሁሉ ጊዜ ተቀምጬ እኔ ባልወጣስ ኖሮ
ምኑ ነው ያልተነገረሽ? ምኑ ነው ያልተነገረሽ?
ማመን እንደዚህ ነው እንደ ሰው እኛ አንተ እኔ እንጃ። እኔ አበሻ ሆኖ ሰው አምነው
ቆይሽ፣ ምኑ ነው ያልተነገረሽ? እሺ ቆይ ምኑ ነው ያልተነገረሽ?
በነገርከው እንደዚህ እኔ እኮ ምንም አላልኳትም።
መባ?
አልሰጥም ብሩ በወር 200 ብር ነው የምሰጠው ስላለች ነው። ፓስፖርቱ ሰጣለሁ ብሩ
ኧረ ቆይ እባክሽ፣ አሁንም የራስ እኔ አልሰማም እንዴ guys? ምኑ ነው ያልተነገረ? አብራሪልን። እኔ እኮ አሁን
ምን አለች እዚህ ጋር? ወንጀለኛ ነች አለችኝ። እኔን እኮ ስትወስደኝ
እኔን አዳምጪኝ መጀመሪያ። መባ ማውራትና ማዳመጥ ትችያለሽ።
አስማምታኝ ፖሊስ ጣቢያ መታ መታ እኔ ያለሁበት ድረስ መታ ከብሪጅስቶን ጋር መታ ወስደው ከዛ ምን ተባለ?
አዳምጪኝ፣ አዳምጪኝ፣ አዳምጪኝ።
በዛ ላይ ፍቅረኛ
እኔ የማውቀው
እንዲቀመጥ ነው ቤቷ የምትፈልገው አንተ ፍቅረኛሽ ነው ይሄ ልጅ ፍቅረኛሽ ነው ስለምታፈቅሪው ነው እንደዚህ አምነ ይሄን ሁሉ
ኧረ እባክሽ አዳምጪኝ።
ቆይ ጆከር፣ በእግዚአብሔር አንዴ ነባ።
ቆይ ዝም በይ መሲ፣ አቦ መሲ ብሪጅስቶን ያ እንደማመጥ።
እኔ ላይ ማንትን አይሰራብኝም። አንዴ ነባን ከአቡዳቢ ሲያመጧት ተደብቀው ሙኒት እና እሷ ተነጋግረውን እንጂ እኔ እንኳን አላውቅም።
ማን ያውቅ ነበር ሲጀመር?
እኔ አላውቅም።
ማን ያውቅ ነበር?
እኔ ዱከም ያደርኩ ቀን ለአንቺ ብዬ ታንቄ ሞታለሁ ያልሽ ቀን
ከ driver ኡ ከእኔና ከአንቺ ማን
ቆይ ዝም በይ በእናታችሁ። እኔ አንድ ጊዜ ለምን ዝም አትሉም?
ለሽ የሚዋሸሽ ጆከር እንደ እኔ ዝም ስል
እኔ አውቃለሁ። ዝም በይ መሲ።
መሲ መሲ፣ እኔ እንደዛ ለማለት ፈልጌ አይደለም። ያብስራ ነው ያልኩት።
አቦ በእናታችሁ በቃ እኔ ቤቱን ልገልብጠው እንዴ? አንቺ መባ መባ አዳምጪ። አሁን አምታተሽ ለመሄድ አትሞክሪ።
ምንም አላምታታም።
እዚህ ጋር አራዳ አራዳ አዲስ አበባ አዳምጪ፣ አዳምጪኝ፣ አዳምጪኝ፣ አዳምጪኝ።
ያለኝ ሰው ነኝ። ምንም አላምታታም።
እኔም እንድቀየም አታርጊ።
በስነ ስርዓት በስነ ስርዓት።
በስነ ስርዓት የምጠይቅሽን ጥያቄ መልሽልኝ። እኔ አሁን የምጠይቅሽን ጥያቄ መጀመሪያ መልሽልኝ። ለሙኒት አስረክበንሻል። ሙኒት እንድትረዳሽ አድርገንሻል። ሙኒት እጅ ላይ እንዴት እንደመጣሽ እኔም አውቃለሁ። እሱን ተይው። እነማን ጋር እንደነበር ስልክሽን ሁሉ አጥፍተሽ አልከስም ብለሽ ስልክሽን ሁሉ አጥፍተሽ ነበር። ይህንን ውሸት እኔ አልፈልግም፣ ድራማ አልፈልግም። ሰውን አያይዘሽ ወደ ፖሊስ ጣቢያ በአጋዥነት ሂደው ወደ ክስ ካቀረቡ በኋላ አልከስም ብለሽ ስልክሽን አጥፍተሽ በስንት መከራም እንደተገኘሽ አውቃለሁ። እሱን አይደለም ታይ፣ እኔና አንቺ አንወሻሽም። መልካም አድርጌልሻለሁ። እኔ ራሱ
ስማኝ ጆከር፣ አንተም ብትሆን እሷም ብትሆን እውነታውን በደንብ አድርጋችሁ ታውቃላችሁ። እንደዚህ እያልክ ለሰው አሳምነህ እኔን እንዳታሰድበኝ። ምክንያቱም እውነታውን
እኔ የማውቀው ነገር የለም። እኔ የማውቀው ነገር የለም።
ጆከር ውስጥ እውነታውን
እኔ የምጠይቅሽን ጥያቄ መልሽልኝ።
የእሷ ጓደኞች
እኔ የምጠይቅሽን ጥያቄ መልሽልኝ።
እውነታውን እኔን
ቆይ ዝም በይ። ኧረ ሙኒት፣ ኧረ ሙኒት፣
No አጠያየቅ ነው። ይኸውልህ ምን በላት
ልጅ እያለው ሴት ልጅ
አቦ ሙኒት mute አድርጋ አንድ ጊዜ በአላህ ምን ሆናችሁ ነው?
በጣም ያሳፍራል። በጣም ያሳፍራል።
አንቺ ለምን ዝም አትይም?
ጆከር እውነታውን ታውቃለህ።
ለምን ዝም አትይም? እኔ እውነታውን አውቃለሁ፣ እውነታውን አውቃለሁ አይደል? ለምንድን ነው የምፈረግጪ? እሙኒት እጅ ላይ ከገባሽባት ደቂቃ ጀምረሽ የደረሰብሽን ቤቷም ካስቀመጠችሽ ሰዓት ጀምረሽ የደረሰብሽን እዛ ቤት ወንጀልም ተሰርቶ ከሆነ ይኸው ፈቅዳልሻለች አይደል? ላትጠይቅሽ ይሄን ይሄን እዛ መጀመሪያ እንደዚህ ወሰደችኝ፣ ከዛ በኋላ እቤቷ ይሄን ይሄን አረገችኝ፣ ይሄን በደለችኝ፣ ይሄን በደለችኝ ብለሽ በዝርዝር ቁጭ አድርገሽ ንገሪኝ። ከዛ በኋላ ወደ ክሱ ደረጃ የቀረውን ስለ ID ሽ መሰራት፣ ስለ ID ሽ እንዴት እንዳልተሰራ ደግሞ ትቀጣያለሽ።
መጀመሪያ ግን እኛ የምንፈልገው ሙኒት አስቀይማሽ ነው። ቆይ አዳምጪ። ሙኒት አስቀይማሽ ነው አይደል? ከዛ ቤት የወጣሽው? እሺ።
አላስቀየመችም።
እና ያየሽውን ተበድያለሁ እያልሽ እኮ ነው። ሙኒት እንደበደለችሽ እየነገርሽኝ ማለት
እኔ ያልኩት ወረቀቴ
እሷ እጅ ላይ ከገባሽ ሰዓት ጀምሮ የደረሰብሽን ነገር ከመጀመሪያው ጀምረሽ ንገሪኝ። ፈቅዳልሻለች። እሱን ከነገርሽ በኋላ ስለ ID ው ትነግሪናለሽ። እሺ አውሪ።
ገባሁ፣ ቤቷ ተቀመጥኩ 2 ወር። ይሄን እኮ ነገርኩ። ምንም የለውም። ቤቷ ገባሁ ተቀመጥኩ። ማንም ሰው ስትወስድ የሚረዳዳ ሰው የምትወስድበት ቤት አላት። እዛ ወሰደችኝ፣ አስቀመጠችኝ፣ ተቀመጥኩ እዛው ግቢ ውስጥ ቤት ውስጥ 2 ወር ሙሉ ተቀመጥኩ። ከዛ መጠየቅ ስላለብኝ የሰው ልጅ ስለሆንኩ ከዛ ወረቀቴ ስላልተሰራልኝ ወረቀቴስ ብዬ ጠየቅኩ። በቃ ወረቀቴ ይሄ ሁሉ ጊዜ ያልተሰራበት እንዳልከስ ስለሆነ ድራማ እንዳለው ውስጡ ሌላ ታሪክ እንዳለው ሰማው። ስሰማ ደግሞ ወጣውና የሚረዳኝን ሰው ስልክላቸው ቪዲዮዎችን ሁሉ
ድራማው ምንድን ነው?
ይህን ቪዲዮ አይቶ ጆከር፣ እኔ እኮ ጥያቄ ሌላ ነገር አይደለም። እኔ ራሴ አልኩኝ እኮ ራሴ እሄዳለሁ፣ CID ጋር ፖሊስ ጋር ቢሆን ራሴ እሄዳለሁ። እኔ የምፈልገው ጉዳይ መጨረስ፣ የተሰደብኩበትን ነገር መጨረስ ስለሆነ እሱ እንደዚህ እያላገጠብኝ እኔ የምደበቅበት ምክንያት ስለሌለ ራሴ ጉዳይ ጨርሳለሁ። ፓስፖርቴን እና ብሬን አልኩ። ይሄ ጉዳይ ይሄ ዱባይ ነው። እንደዚህ ተደፍሬ እንደዚህ ተሰድቤ ጭራሽ ደግሞ እንደገና እየተሰደብኩ ነው ያለው። ጭራሽ በሽተኛ እየተባልኩ ነው። ችግር የለውም አላህ ጨምሮ ይስጥልኝ ለተባልኩት ነገር ሁሉ ማለት ነው።
መባ እኔ ጥያቄ አለኝ። መባ Hold on.
ገዝቼ የሰጠሁሽን መድኃኒት ታውቂያለሽ። ገዝቼ የሰጠሁሽን መድኃኒት ታውቂያለሽ። ሁለት መድኃኒት no, አሁን አወራለሁ። ይሄን መድኃኒት ዋጪ ብዬ ስሰጥሽ ለ stress ሽ፣ ሌላ መድኃኒትም ገዝቼ የሰጠሁሽን ታውቂዋለሽ። አሁን እኮ የተናገርሽን ሰምቻለሁ። ለሌላ ሰው ደውላ ድምፁ ለአንተ ይላክልሃል። ድምፁን ስማው እሺ። እኔ በቤቷ የቀረጽኩት እምተኛበትን ክፍል ነው። ቅድም ተናግሬያለሁ አይደለ? የልጆች ማረፊያ ክፍል፣ ቢሮ መሄድ የማይፈልጉ ወይም ተመላሽ የሆኑ ወይም እምረዳቸው ልጆች አንዳንድ ጊዜ 20 ይደርሳሉ። አንድ ክፍል አንድ አልጋ ነበር ለእሷ የተለቀቀላት ከተደራራቢ አልጋ። ከዛ ተስማምታ ከሌሎቹ ጋር መተኛት ጀመረች። አሁን የሰማሁትን ነው የምነግርህ። ይሄ አለው ለአንተ ይላክልሃል ወይም ለሚጠይቅ ሰው ይሰጠዋል። ምንም ችግር የለም።
ሙኒት እና እኛን ጠይቃት።
እኛም ድምፅ ይኸው ይሄንን ያለችውን ልናገራ። ይሄንን ቤቴ ውስጥ 13 ሴት አብሮ መቀመጡ 20 ሴትም ይቀመጣል። حبيبتي ቤቴ ክፍት ነበር ለህዝብ፣ ለህዝብ ክፍት ነበር። እድሜ ለአንቺ።
መባ ጆከር ካሜራህን ተጠንቀቅ። መባ
ችግር የለውም ካሜራ ምንም ችግር የለውም።
መባ እኔ ለአንቺ ጥያቄ አሁን አንቺ ካወራሽ
እኔ እኮ በጣም ውስጡን የማውቀው ነገር ስላለ እኔ ልጨርስላችሁ መካከል ሙኒትም ልክ ስጨርስ 13,000 ሰው ይዞ ማውራት ማለት tap tap ብታደርጉት በጣም አሪፍ።
ጨርስና ጠይቃት።
ይኸውልሽ መባ እዛ ቤት ላይ ተቀምጠሽ አልተበደልኩም አልሽኝ። አሁን ብዙ ብዙ ነገር አለ አልሽኝ። አሁን አንቺ የወጣሽው የወጣሁትን የከሷ ቤት ID ስላልተሰራልኝና ክሱንም ማስቀጠል ስለፈለግኩ ነው። ይሄ ብቻ ነው እንጂ ሌላ የበደለችሽ ነገር የለም። በእንክብካቤ ያስቀምጣሻል። መሄድ የነበረበት እና ብዙ ብዙ ነገር ብዙ ማላውራ ካልኩ ብዙ ጉድ ያለ ያልሽው ነገርስ ይሄ ጉድ ያለ ብለሽ ስታልፊ
ለምሳሌ ለእኔ መድኃኒት የገዛችበትን እንትን ትላክልኝ። ምንም መድኃኒት ገዝቼላታለሁ። ኧረ በጣም ያሳፍራል። ለእኔ ማውራት በጣም እያስጠላኝ ነው። ይሄ ልቤ ሁላ እየደከመ ነው። እኔ ብቻ ሳልሆን ደግሞ በጣም ጉዳዩን የሚያውቁት ብዙ ሰዎች ስላሉ በጣም እያፈሩ ነው ያሉት። እና እኔ ሌላ ምንም ጣጣ አልፈልግም። ጆከር
እኔ እኮ ሌሎቻችሁ የህፃን ልጅ ማስወጣችሁ አሁን
የማትሰጠኝ ከሆነ ማለት ነው ችግር የለውም።
እኔ ልጠይቃት ነው።
ችግር የለውም።
ተበጥብጦ መውጣት ስለፈለጉ ነው። መፍትሄ አልፈለጉም። ጆከር ይበጠበጥና ይረበሽና በቃ ያንን የፈለጉት ዛስል
ጆከር እኔ ጥያቄ ልጠይቃት ጥያቄ ልጠይቃት።
ልፍቀድላችሁ። ግን የህፃን ልጅ ጨዋታ ለምን ታደርጉታላችሁ?
ነው አይ አይደለም። እዚህ አሁን እኔ ለማውራት ራሱ ያሳፍረኛል ያልሽው ነገር ምንድን ነው? አሁን የምትናገሪው ነገር ሌላ ሰው አንዳንድ ጊዜ እኔ የበላው
ያልኩበት ምክንያት
እናትህን ውጣ በቃ ሁለተኛ እንዳታነሳ፣ ሁለተኛ እንዳታነሳ። እንዴ ምንድን ነው እናንተ የሚያክለፈልፍ?
እኔ
እኛ እኮ ነን እኮ እንድትረዳ እኮ ስንት ነገር መከራችን
ስሚ፣ ትላንትና እንደዛ ተባብለን እናቴ እናቴ ተባብሎ ዛሬ እንደዚህ ማውራቱ በጣም ያስጠላል።
ውስጥ ያለው ነገር
ማን ነው ስትባይ የአባቴ ስም እኮ ነው የምትይው። ስምሽን ስንጠይቅሽ የአባቴ ስም ብለሽ ነው
ለእኔ ነው የፈቀደልኝ። አንዴ ዝም
ኧረ የሚጠባ ኧረ ምን ሆና ሁሉንም አስወጥቼ ሙኒትንና እሷን ብቻ ላስቀምጥ እንዴ? አንድ ምን ሆናችሁ ነው? ቀጥይ ተምር ተምር ቀጥይ።
Okay፣ አሁን እኮ ብዙ ጉድ አለ። እኔ ራሴ አፍሬ ያለው ስትይ ሰው mind ውስጥ የከተትሽውን ነገር አስበሽዋል። እኔ አሁን ቅድም ቴዲ የክስ ግልባጭ ምናምን እኮ መኖር አለበት እያልኩ ስከራከር ነበር ለአንቺ ማለት ነው። አሁን ደግሞ እዚህ ጋር ሙና ማነው ሙኒት የምትባለው ዋጋ የሆነ ጉድ እንዳለ ተናግረሽ እንደገና ደግሞ ምንም አልበደለችኝም፣ ይሄ እኮ ትክክል አይደለም፣ ባለውለታ አይነት እጅ ነካሽ አይደለሁም ምናምን እያልሽ እንደገና ደግሞ ብዙም አሏረው አሳፋሪ ነገር እኔ ለራሴ አፍሬ ያለው አልሽ። ያን ስትይ እኮ በጣም ከጀርባው በጣም ብዙ የተደበቁ ነገሮች እንዳሉ ነው የሚያሳየው። እና ደግሞ ለሙኒት በዚህ አጋጣሚ የሆነ medication ምናምን ስትይ ሰው ሌላ በሽታ ያለባት ስለሚመስል ለአንቺም ጥሩ ስላልሆነ እንደዚህ አይነት ነገሮች አሪፍ አይደሉም። ባትናገሪ ደስ ይለኛል። የሆነ የ stress ምናምን ማንኛውም ሰው ይወስዳል፣ normal ሰውም ይወስዳል። ልጅቷ ሚዲያ ላይ ከወጣባት ነገር አንጻር like ልትጨናነቅ ትችላለች እና that's normal፣ ማንኛውም ሰው ይወስዳል።
እሷም እንድታወራ እንዲያግዛት ነው። ምንም የምደብቀው ነገር እንደሌለ ማለት ነው። አዎ፣ አንድ ችግር ያለበት ሰው ቤትሽ ከ13 በላይ ሆኖ ያውቃል። ቤቴ ውስጥ ሰው ማረፊያ ክፍል ውስጥ 20ም ሰው አርፎ ሊያውቅ ይችላል። ከዛም በላይ ቤቴ ክፍት ነው አልኩሽ። ለስራዬም ሆነ ተቸግሮ ከእሷ ጋር አብረን ተቸግረው ያመጣናቸው ስንት ልጆች አሉ። ራሷ ታውቃለች። ያ ለእሷ አንድ ክፍል ላዘጋጅለት አልችልም። مستحيل። ወይም ልጆቼ ጋር
ማነው የወጣው? ማነው የወጣው? እሷ ናት።
መባነች ራሷን የወጣችው ጆከር።
ለራሷ ለእሷ ክፍል ላዘጋጅላት አልችልም። አሁን ግን ስትናገር ምንድን ነው ያለችው?
በቃ ተውት፣ ቆይ ተውት፣ ቆይ ተውት። እኔ አንድ ጊዜ አንደኛ ነገር ጫጫታ አደረጋችሁ። እኔ ራሴ የማውቀው እኔ ራሴን ብዙ የማውቀው ነገር ስላለ እኔ የፈለግኩ ገና ስገባ ሰውን ጉድ አለ ተብሎ ጉድ አለ ስትይ ጉድ አለ ከባድ ነገር ነው። ተመለሽ። ጉድ አለ ካለች በኋላ no አይፈቀድም አልኩ አይደል? እኔ አይፈቀድም፣ ይህንን ጉድ ያለ ያልሽውን ነገር ይህን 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 አድርጋኛለች። እሷ እጅ ከገባችባት ሰዓት ጀምሮ ደቂቃ ጀምሮ ይህን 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 አድርጋለች። ዛሬ እስካለችበት ደቂቃ ድረስ ይህን ይህንን ይህን የመሰለ ነገር በድላኛለች። ሙኒት ID ው ለምን አልተሰራላትም? እሱ ID ባለመሰራቱ አለች አይደለ? ተመልሳ
እያንዳንዱን ነገር እሷ ፊት ቅድም የተናገርኩትን ልንገር ስለ ID እያንዳንዷን ነገር እየተነጋገርን ነው ያደረግነው። ID ለእናንተ ተሰርቷል የተባለው ማንም ሰው ጥቃት እንዳያደርስባት ሄደን እጇን ይዤ CID office ገብተን ስንወጣ ID የላትም እቺ ልጅ። በ ID አይደለም የተከሰሰው። ለመክሰስ እንቅፋት አልሆነባትም። ግን ምንድን ነው የተባባልነው? መሲ ሱቋን ስትከፍት በመሲ ስር ልታደርግላት ዋጋ ተቀንሶ፣ ምክንያቱም ቀራማዋ ብዙ ስለነበረ استراحة የሚባል ነገር አለ። Discount፣ የአቡዳቢ discount ሲደረግ ይሄ ተደርጎ ID ሊሰራላት ተነጋገረን። ከዛ መሲ ላይ ጥርጣሬ ሲመጣ ደግሞ እሷን ተውንና case ዋን ከጨረሰች በኋላ discount ተደርጎ ምንም የሚያመጣባት ችግር ከሌለ ልንሰራ፣ ወደ እሷ ደግሞ እያተኮረ ሲመጣ case ኡ ምን ተባለ? ብሩን ይዛ አገር ብትገባ፣ አገር ልግባ ብላም ስለነበረ፣ እሷም ጠይቃ ስለነበር አገር ይዛው ልትገባ በሚል ነው የቆመው። እንዲያውም ላስታውስሽ ሳሎን የላኩሽለት አንድ ቀን ሳሎን ላኳት ልኪያት 600 ሲከፈል መታ ተናደደች። እኛ በዛ በ100 ድራም የምንሰራው ምናምን ስትል የእኔ ወጪ ነው። አንድም ነገር በራሷ ወጪ ወይም ከብሯ የተደረገ አንድ ነገር የለም። ጆከር 2000 ድርሃም ለእናቷ ላከች። ከዛ በኋላ 300 ድርሃም ለጓደኛዋ ላከች። ከዛ በኋላ ደግሞ ለእናቷ የዓመት በዓል ጊዜ እኔ በቀደም ልኬ የለ ስትል ከእናትሽ በላይ ማን አለ ልጅሽን ይዛ ለተቀመጠችው ብዬ እኔ ብያት ተላከ። ከራሷ ያደረገችው አንድ ነገር የለም። ስለ ገንዘቧ ይቀመጥ ይውጣ ይደረግ ብላ ያናገረችኝ ነገር አንድም ቀን የለም። ID ዋ ያልተሰራበት ግን አገሯ እንኳን ብትገባ deport ብትደረግ በዚህ case ብሩን ይዛ እንድትገባ አንድ ይሄ ነው። ሁለተኛ ነገር ደግሞ استراحة ን ለመጠበቅ discount ማለት ነው። ምክንያቱም እኔ ጋር ስትመጣ እንዳለች ወደ 6000 ምናምን 6000 7000 ምናምን ነበር። ከልጅቷ የተቀበርነው ብር 7000 ስለሆነ ማለት ነው። 7000 ምናምን ነበረ። ከዛ ስትቆይ ወደ 8000 ምናምን ደርሷል። ከዛም በላይ ያንን ለማስቀነስ የተደረገ እንጂ ስለ ID ው አውርተን አናውቅም። በምን ላይ
ጥሩ። አሁን ለምን ወጣች?
አልወጣሁም አለሁ አልወጣሁም።
እኔ ስለማይታይ ጥቁር ነው እኮ የአራት ሰው።